ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሻለሁኝ። ዛሬ በጣም የምታዩትን ቆንጆ ጭቅና በመረቅ እንሰራለን። ትወዱታላችሁ ብዬ አስባለሁ። እኔ በጣም የምወደው ለየት ያለ አሰራር ነው። እንኳን አደረሳችሁ ከወዲሁ ለአዲሱ ዓመት ለ2013 መልካም በዓል እመኝላችኋለሁኝ። እንኳን አደረሰን፣ እንኳን አደረሳችሁ። ለዶሯችን ማባያ ለአዲሱ ዓመታችን ይሄ ቆንጆ አማራጭ ነው ብዬ ስላሰብኩ ወደ እናንተ ይዤ መጥቻለሁ። ይህም ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁም subscribe ማድረግ አትርሱ። እንዲሁም ደግሞ የደውል ምልክቱን all የሚለውን በመጫን የምጭናቸውን ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ዛሬ ያው እንዳልኳችሁ ጭቅና ስጋ ነው የምጠቀመው። በእርግጥ ለዚህ ስራ ግዴታ ጭቅና መሆን አይጠበቅበትም። የበሬ ስጋ መሆን አይጠበቅበትም። የበግም የበሬ መሆን ይችላል። ግን እንደ አማራጭ ቆንጆ ጭቅና ስጋ ማግኘት የምትችሉ ከሆነ እሱ ብትጠቀሙ ቆንጆ ነው። ከውስጡ ስራ ስር ወይ ነጭ ነጭ ያለውን በደንብ ለቅሜ አውጥቼዋለሁኝ እንደምታዩት። ከዛ ጎድጎድ ወዳለ ሳህን ላይ እናደርግና ቅመማ ቅመሞችን በጣም ቆንጆ አድርገን ቀምመን እንዴት ልዩ አይነት አሰራር እንደምሰራው ታዩታላችሁ። በእርግጠኝነት እንደዚህ ሞክራችሁት የማታውቁ ከሆነ ጥብስን እንደዚህ ስሩና ሞክሩት። በጥሬው አይደለም፣ አሁን እንደዚህ እንዳለ አይደለም የምንጠብሰው። ስለዚህ በጣም የተለየ በጣም ልስልስ ያለ ስትበሉት ምንም የማይታኘክ ስጋ እንኳን አታገኙም። ጣዕሙ ደግሞ እንደዚሁ ጥሬ እንዳለ ከምንጠብሰው የተሻለ ነው። አሁን እየጨመርኩ ያለሁት ቅመሞች የነጭ ሽንኩርት powder፣ ቁንዶ በርበሬ፣ ጨውና ኮረሪማ ናቸው። ከዚህ በተጨማሪ እንደ አማራጭ የመጥበሻ ቅጠል የደረቀውን powder ኡን መጠቀም ይቻላል። ትንሽ የዝንጅብል powder ን ብትጨምሩበት እነዚህ እንደ አማራጭ ልጨምሯቸው የምችሉት ቅመማ ቅመሞች ናቸው። ከዛ ውጪ ዘይት እናደርጋለን። ዘይታችን ቢያንስ አንድ የሾርባ ማንኪያ አካባቢ እኔ ለተጠቀምኩት የስጋ ብዛት ይሆነኛል። ከዛ እንደምታዩት እናዋህደዋለን። እኔ ስጋውን ስገዛ እንደዚህ የተቆራረጠ ነበረ እንጂ በአንድ ላይ ሙሉ ሳይቆረጥ የምትገዙት ከሆነ እንደሱ እንዳለ መጥበሻችሁ ወይ ደግሞ oven ውስጥ የሚገባው ሳህናችሁ የሚችለውን ያህል ቆራርጣችሁ እንደዚህ ማዘጋጀት ትችላላችሁ። ትንሽ ዘይት መጥበሻችን ላይ ወይ ደግሞ ልክ እንደኔ በ Instant Pot የምትሰሩ ከሆነ ትንሽ ዘይት ጋል እናደርግና በደንብ የቀመምነውን ስጋችንን ወደ ጋለው ዘይት እናደርጋለን። ይሄንን አሰራር ግዴታ Instant Pot ልትጠቀሙ አይገባም። Instant Pot እየተጠቀምኩ ያለሁት ጊዜውንና ሰዓቱን ለማሳጠር ያህል ነው እንጂ ይሄንን አሰራር በዳቦ መጋገሪያችሁ፣ በ oven ኣችሁ መጠቀም ይቻላል። በዳቦ መጋገሪያና በ oven የምትጠቀሙ ሰዎች መጀመሪያ እንደዚሁ ዘይት ትንሽ መጥበሻ ላይ ጋል ታደርጉና በሁለቱም በኩል መጀመሪያ በአንዱ በኩል በሚቀጥለው ደግሞ የአንዱ በኩል ደግሞ ትንሽ በሰል ሲል ገልብጠን በሚቀጥለው side ላይ እናበስለውና በደንብ በ foil ወይም ደግሞ ክዳን ባለው ነገር oven ውስጥ ልናስገባው ይገባል ማለት ነው። ግን በደንብ መከደኑን እንፋሎት አለመውጣቱን እርግጠኛ መሆን ይኖርባችኋል። ያው እንደምታዩት እኔ በ Instant Pot እያገላበጥኩኝ ቢያንስ 8 ደቂቃ አካባቢ ነው የጠበስኳቸው። እናንተም Instant Pot የምትጠቀሙ ከሆነ sauté mode ላይ አድርጋችሁ እንደዚህ ያገላበጣችሁ ትጠብሱታላችሁ፣ ወይም በመጥበሻችሁ እንዳልኳችሁ ታደርጉታላችሁ። ዋናው የዚህ አሰራር ጥቅሙ እና ልዩነቱ ምንድን ነው? ስጋው በጣም ውስጡ ልስልስ ብሎ ይሄ የተገነፈለ አይነት ስጋ ነው። ግን ከማገንፈልም በተለየ ልክ አሮስቶ እንደምንሰራው አይነት ስጋ ልስልስ ያለ ስጋ በኋላ ላይ እናገኛለን። Oven ኣችሁ ስትከቱት እንዳልኳችሁ በደንብ የታሸገ በደንብ ንፋስ የማያስገባ ሆኖ በ300 ዲግሪ ላይ ቢያንስ ለአንድ ሰዓት ለአንድ ሰዓት ተኩል ቀስ እያለ መረቁን እስከሚተፋ ድረስ በደንብ እንትን ማለት አለበት፣ መብሰል አለበት። ቀጥሎ Instant Pot ኡን የምትጠቀሙ ሰዎች የራሱ የስጋ option አለው። Meat option ኑን ተጭናችሁ 30 ደቂቃ ላይ ይበቃዋል። በ Instant Pot እንፋሎት እንዳያወጣ sealing ላይ እናደርገዋለን። እንዳልኩት በ oven ኣችሁ ደግሞ 300 ዲግሪ ላይ አድርጋችሁ እፍንፍን አድርጋችሁ ሽፍንፍን አድርጋችሁ በክዳንም በ foil ም በዳቦ መጋገሪያ ትሬም ቢሆን በድስትም ቢሆን ብቻ ዋና oven ውስጥ የሚገባ ነገር አድርጋችሁ እሱን ማስገባት ነው። እሱ እየበሰለልን እያለ ነጭ ሽንኩርት፣ ቀይ ሽንኩርት በዛ ያለ ቃሪያ የመጥበሻ ቅጠሎቻችንን ቲማቲሞቻችንን እናዘገጃጃለን። አሁን ከ30 ደቂቃ በኋላ ነው። የኔ Instant Pot እንደምታዩት ጨርሷል። እንፋሎቱን በራሱ እንዲተነፍስ አድርጌዋለሁኝ። ከዛ መክፈት እንችላለን። Instant Pot ስትጠቀሙ እንፋሎቱ እጃችሁን እንዳይጎዳው በፎጣ ነገር ማስተንፈሱ ጥሩ ነው ብዬ አስባለሁ። ይኸው እንደምታዩት ራሱ መረቁን ተፍቶልናል። በጣም የሚያምር በጣም ቆንጆ ነው። መረቁ ራሱ እንዴት ሽታው ራሱ እዚህ ጋር በጣም ነው የሚጣፍጠው። ምንም የጨመርነው እንትን የለም እንዳያችሁት ውሃ ምናምን የጨመርኩት ነገር የለም። ትንሽ ዘይት ነው የተጠቀምኩት። በ oven ም ስትጠቀሙ በ foil በደንብ ከጠቀለላችሁት ስታወጡት 1 ሰዓት 1 ሰዓት ተኩል ወይም መረቁን እስከሚያወጣ ድረስ ታዩታላችሁ። ስታዩት ራሱ መረቁን ከስር አውጥቶላችኋል። ከዛ ስጋውና መረቁን መለየት ነው። ይህም እንደምታዩት ስጋውን አውጥቼዋለሁኝ። ከዛ መረቁን ደግሞ ጎድጎድ ወዳለ ሳህን ላይ እንገለብጠዋለን። መረቁ ለተለያዩ ነገሮች መጠቀም እንችላለን። ለሌላ ጊዜ ለብዙ ነገር መጠቀም እንችላለን። እንደዚህ የራሱ ቅመሞች ስላሉት ቅድም የጨመርናቸው እነ ቁንዶ በርበሬ እነ ኮረሪማ የራሱ ቆንጆ ጣዕም ሰጥተውታል። ከዛ በምትፈልጉት መጠን ከትፎ ማዘጋጀት ነው። የስጋውን ልስላሴ ልነግራችሁ አልችልም። እዚህ ጋር እንዴት ደስ እንደሚል የሁላችሁ በጣም የሚያምር በጣም ፍርክስክስ ብሎ የሚበላ አይነት ጣዕም ነው ያለው። እዚህ ጋር ራሱ ባትጠብሱት ራሱ በጣም የሚጣፍጥ ልዩ የሆነ የስጋ ጥብስ አሰራር ነው። እንደዚህ ስጋን ሞክራችሁት የማታውቁ ከሆነ በእውነት መሞከር አለባችሁ። Instant Pot ም የለኝም ብላችሁ ሳትተዉት በ oven ኣችሁ ወይም በዳቦ መጋገሪያችሁ በደንብ አድርጋችሁ ፍንፍን አድርጋችሁ መስራት ነው። ከዛ በምትፈልጉት መጠን ከፈለጋችሁ ትልልቅ ማድረግ ይቻላል። ከዛም ማሳነስ ይቻላል። መጥበሻችን ላይ ትንሽ ከመረቁ እናደርጋለን። ከዚህ በኋላ ያው ዘይት አያስፈልገንም፣ የራሱ መረቅ አለው። መጥበሻችን ጋል ብሏል። እንትናችን መረቃችንን ካደረግን በኋላ ከትፈን ያዘጋጀናቸውን እነዛ የሚጣፍጡ ስጋዎቻችንን አምጥተን ወደ መጥበሻችን እናደርግና ትንሽ ደቂቃ ነው በቃ። ከዚህ በኋላ የበሰለ ስጋ ስለሆነ ዋናው ነገር መልሰን እዚህ ጋር የምንጠብሰው ከሽንኩርቱ ጋር ከነጭ ሽንኩርቱ ጋር እንዲሁም የመጥበሻ ቅጠል ምናምን ጣዕሙን እንዲያገኝ ያህል ነው። እንዳልኩት ትንሽ ደቂቃ ብቻ ነው የምንጠብሰው በመካከለኛ ሙቀት ላይ። ከተለመደው የጥብስ አሰራር ይሄኛው ትንሽ እንዳልኩት መረቁን እስከሚተፋ ትንሽ ደቂቃ በ Instant Pot ወይ በ oven መብሰል ሊገባው ይችላል። ግን በጣም በጣም ከምነግራችሁ በላይ በጥሬው ከትፈን ከምንበላው የጥብስ አሰራር በጣም የተለየ ጣዕሙም ስጋነቱ ራሱ ስትበሉት የተለየ ነው። በጣም ነው የሚጣፍጠው። ከዛ ትንሽ ከጠበስነው በኋላ እንዳያችሁት በዛ ያለ ቀይ ሽንኩርትና ነጭ ሽንኩርት በገርደፍ ገርደፍ ወይም ሽሪሚሪ የተከተፈ እንጨምራለን። የነጭ ሽንኩርቱና የቀይ ሽንኩርቱን ጣዕም እንዲያገኝልን ነው አሁን እዚህ ጋር ጠበስ ጠበስ እያደረግነው ያለ ነው። በእርግጠኝነት ይህንን ጥብስ ሞክራችሁት ኢንስታግራም ላይ እንደምትልኩልኝ እርግጠኛ ነኝ። ኢንስታግራም ላይ ለማትከተሉ ሰዎች ሜላት ቲዩብ በሚል ልታገኙ ትችላላችሁ። የተለያዩ አጫጭር ቪዲዮዎችንም እዛ ላይ አደርጋለሁ። ስለዚህ ኢንስታግራም ላይ ሜላት ቲዩብ ብላችሁ ታገኙኛላችሁ። ቲማቲም እጨምራለሁኝ። ቲማቲማችሁን ከፈለጋችሁ ልክ እንደ ሽንኩርታችሁ ገርደፍ ገርደፍ ማድረግ ይቻላል። እኔ ትንሽ ደቀቅ አድርጌ ነው የጨመርኩት። ብዙ አይደለም፣ ትንሽ ነው፣ ለመልኩ ያህል ነው። አንዳንድ ሰው ጥብስ ላይ ቲማቲም አይወድም፣ ያው መተው ይቻላል። ልክ እንደ ፍላጎታችን ነው። ትንሽ እሱ ከተጠበሰ በኋላ መረቃችንን እናደርጋለን። መረቁ ይኸውት እንዴት እንደሚያምር፣ በጣም የሚያምር በጣም የሚጣፍጥ መረቅ ነው። ከዛ ትንሽ እሳታችንን ቀንስና ቢያንስ ለተወሰነ ለ5 ደቂቃ ያህል ከስጋው ጋር ከመጥበሻ ቅጠሉ ጋር እንዲሁም ከቲማቲሙ ጋር መረቁ እንዲገናኝ እነሱም መረቁን ጣዕማቸውን የመረቁን ጣዕም እንዲያገኙ እናደርጋለን። መጥበሻ ቅጠል እንጨምራለን። ከዛ ቂቤ እንጨምራለን። ቆንጆ ቂቤ እናቴ ናት የላከችልኝ። በጣም ነው የምወደው የእናቴን ቂቤ፣ እሱን እናደርጋለን። የምትፈልጉትን ያህል ቂቤ ማድረግ ይቻላል። እንደ ስጋችሁ መጠን ቆንጆ ቂቤ እናደርግና ከዚህ በኋላ ምንም አይነት ቅመም መጨመር አይጠበቅብንም። ጨው ነው የምናደርገው፣ ምክንያቱም ቅድም ጨማምረናል እንዳይበዛብን እየቀመሳችሁት ጨው ብቻ ነው የምንጨምረው።
እኔ ቃሪያውን አሁን አላረኩም። ከፈለጋችሁ ቃሪያችሁን አሁን ማድረግ ትችላላችሁ። ለተወሰነ ደቂቃ እንደዚህ ቆንጆ አድርገን ከጠበስነው በኋላ እንደምታዩት የራሱን መረቅ ቆንጆ አድርጎ ጣዕሙን ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር እንዲሁም ከቲማቲሙ ጋር አግኝቷል። ከዚህ የበለጠ ሌሎች ቅመሞች መጨመር አይጠበቅብንም። የእውነት ሞክሩት። ቆንጆ የዶሮ ማባያ ነው። ከሞከራችሁት እንግዲህ ታሳውቁኛላችሁ። ስለ ጊዜያችሁ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment ማድረግ አትርሱ። በያላችሁበት ሰላም ሁኑ። በድጋሚ መልካም የበዓል መዳረሻ እመኝላችኋለሁ። አመሰግናለሁ።